ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? የፓራዳይም የቋንቋ ተማሪዎች፣ በዛሬው ትምህርታችን ደግሞ የሙያ ቃላቶችን እንዴት ነው መፍጠር የምንችለው፣ እንዴት ይመሰረታሉ የሚለውን ነው ማለት ነው። የሙያ ቃላቶች ወይንም የስራ ቃላቶች ከሆነ ቃል ላይ የሚመሰረቱ አሉ። Okay፣ የሆነ ነገርን ተገን አድርገውም የሚመሰረቱ አሉ ማለት ነው። Okay፣ ለምሳሌ የሙያ ቃላቶች እንዴት ይመሰረታሉ? By adding suffixes፣ okay፣ ቅጥያዎችን በመጨመር ይመሰረታሉ። ለምሳሌ drive ከሚለው ቃል ላይ ER ብጨምርበት driver ነው የሚሆነው። Act ከሚለው ቃል ላይ ER ብጨምርበት actor ነው የሚሆነው። Act ብቻውን ግን ተውን እያልኩ ነው። Actor ሲሆን ተዋናይ ይሆናል ማለት ነው። Teach አስተምር ማለት ነው። Okay፣ ይሄ root word ወይም ዋናው ቃል ነው። ER ብጨምርበት teacher ነው የሚሆነው፣ መምህር ማለት ነው። Okay፣ dance ብል ደንስ እያልኩ ነው። ER ብጨምርበት dancer ይሆናል፣ ዳናሽ ማለት ነው። Train ብል አሰልጥን እያልኩ ነው። It's command, okay። ER ብጨምርበት trainer ይሆንና የሙያ ቃል ይሆናል፣ አሰልጣኝ ማለት ነው። ሰውየው ነው ማለት ነው። Okay፣ translate ብል ተርጉም እያልኩት ነው። ER ብጨምርበት translator ይሆናል፣ ተርጓሚ ማለት ነው። Okay፣ ሌላው ደግሞ IST በመጨመር የሚመሰረቱ አሉ። ለምሳሌ art ጥበብ ነው። IST ብጨምርበት አርቲስት ይሆናል፣ የጥበብ ሰው። Okay፣ ወደ ሰው ቀየርኩት ማለት ነው። Okay፣ vocal ማለት ድምፅ ማለት ነው። IST ብጨምርበት vocalist ነው የሚሆነው፣ ድምፃዊ። Okay፣ psycho ማለት psycho አእምሮ ማለት ነው። Okay፣ IST ብጨምርበት psycho የስነ ልቦና ማለት ነው። Okay፣ IST ብጨምርበት psychologist ይሆናል፣ የስነ ልቦና ሐኪም። Okay፣ journal ማለት ጋዜጣ ማለት ነው። IST ጨምሬ ግን journalist አደርገውና ጋዜጠኛ አደርገዋለሁ ወይንም የሙያ ቃል ፈጠርኩ ማለት ነው። Tour ማለት ጉብኝት ማለት ነው። IST ብጨምርበት ቱሪስት ነው የሚሆነው፣ ጎብኚ ይሆናል ማለት ነው። ሌሎች የሙያ ቃላቶች CIAN በመጨመር የሚመሰረቱ ናቸው። ለምሳሌ music musicer አይባልም። Okay፣ musicist ም አይባልም። እነዚህን በደንብ አድርጎ ማጥናት ያስፈልጋል ማለት ነው። Okay፣ cian በመጨመር ነው፣ CIAN በመጨመር ነው የሙያ ቃል ምንፈጥር ማለት ነው። Music ሙዚቃ ነው። Musician ሙዚቀኛ። Okay፣ magic አስማት ነው። Magician ደግሞ አስማተኛ። Okay፣ ሰውየው ነው ማለት ነው። ኤሌክትሪክ ኤሌክትሪክ ነው። Electrician ደግሞ ኤሌክትሪክ የሚሰራ ሰው ወይንም በኤሌክትሪክ ሙያ ላይ የተሰማራ ሰው እንላለን ማለት ነው። Okay፣ እነዚህ ናቸው የሙያ ቃላቶችን suffix ወይንም ቅጥያ በመጨመር የምን እሺ፣ አሁን ደግሞ የምናየው የሙያ ቃላቶች እንዴት ይመሰረታሉ የሚለው ላይ ነን ማለት ነው። የሙያ ቃላቶች ቅጥያ በመጨመር ብለናል። አንዳንዶች ደግሞ ከምንሰራው ስራ ጋር ወይንም ከነገሮች ጋር በማገናኘት የተመሰረቱ ቃላቶች አሉ ማለት ነው። ለምሳሌ አንዳንድ ቃሎች ስያሜያቸው የመጣው ከሆነ ቁስ ጋር በተገናኘ፣ ለምሳሌ meat ስጋ ነው። Okay፣ meat ስጋ ነው። Butcher ስጋ አራጅ ነው። Okay፣ ከስጋ ጋር፣ okay፣ ማረድ፣ ስጋ ማረድ አይደለ? ስለዚህ ስጋ አራጅ butcher ከቁስ የተገኘ ነው ማለት ነው። ታክሲ ታክሲ ነው። Taxi driver ግን ሰውየው ነው ማለት ነው። ከታክሲ የተወሰደ ቃል ነው ማለት ነው። Taxi driver ታክሲ የሚነዳ ሰው ነው ማለት ነው። Bread ዳቦ ነው። It's type of food made of flour. Bread, okay። Bread maker, okay፣ ዳቦ ጋጋሪ። Okay፣ baker, okay፣ bread baker ዳቦ ጋጋሪ ትላላችሁ ማለት ነው። Fish, fish is an animal, okay። Fisher, okay። Fisher ግን አሳ አጥማጅ ነው። አሳ ከአሳ fisher የሚል ቃል ተወስዶ ነው ማለት ነው አጥማጅ የሆነው። Fisher is a person fishing the fish፣ አሳን የሚያጠምድ ሰው ነው ማለት ነው። Okay፣ ሌላ photograph ፎቶግራፍ ነው።
It's photo, okay። Photographer, okay። ፎቶ አንሺ ደግሞ photographer ይባላል ማለት ነው። Flower ብል አበባ፣ okay, it's type of herb ነው። Okay, florist የሚል ቃል ይወጣል። Okay, person who sells flower፣ አበባ የሚሸጥ ሰው። Okay, bake መጋገር ነው፣ an action ነው አይደለ? እዚህ ጋር የሆነ ቃል ይወሰዳል። Baker ብል ግን person who makes bread and cakes። Alright፣ እንደዚህ ተደርጎ ቃላት ይመሰረታል ማለት ነው። ታክሲ mode of transportation ነው። Okay, driver ከታክሲ driver፣ driver ማለት ደግሞ one who drives a car፣ መኪና የሚነዳ ሰው ነው ማለት ነው። Crime ብል it's an action, okay, an action of doing offense, alright። Crime ከሚለው ቃል ላይ criminal ተወስዶ criminal የሚል ቃል ከፈጠርኩ ግን person who commits crime, okay, ወንጀል የሚሰራ ሰው ነው ማለት ነው። Account ሂሳብ ማለት ነው። ሂሳብ ከሚለው ቃል ላይ accountant፣ accountant ከሆነ ደግሞ ሂሳብ ያዥ። ለምሳሌ አንዳንድ ሰዎች accountant ነኝ ይላሉ አይደል? ሂሳብ ያዥ ነኝ ማለት ነው። Make, do or an activity ነው፣ የሆነ ነገር መስራት ነው። ER ጨምሬ maker አድርገውና person who makes something፣ የሆነ ነገር የሚሰራ ሰው። Okay፣ በዛሬው ትምህርታችን የሙያ ቃላቶች የምንፈጥርባቸው መንገዶች ነው ያየነው ማለት ነው። Okay፣ ሙያችንን ወይንም ስራችንን በእንግሊዝኛ እንዴት እናወራለን ወደሚለው ወደሚቀጥለው part። ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ የፓራዳይም የቋንቋ ተማሪዎች? በዛሬው ትምህርት ክፍል የምንማረው talking about ambitions ነው። ስለ ምኞት ማውራት፣ ስለ ወደፊቱ መሆን ስለምትፈልጉት ሊሆን ይችላል። ወይም ደግሞ አንድን ሰው እንደዚህ ሁን ብላችሁ ስትመክሩ ሊሆን ይችላል። Okay፣ ወይም ከሁለቱ ውስጥ አይወጣም actually, alright። So በዛሬው ትምህርት የምንማረው talking about ambitions ነው። Okay, in English we use the phrase be። Be የሚለው እንጠቀማለን። እንደዚህ ሁን ወይም ደግሞ negative command ከሆነ don't be። Okay፣ ለምሳሌ ደደብ አትሁን፣ don't be stupid። Okay፣ እብድ አትሁን፣ don't be crazy። ከዚህ ውጭ ከሆነ ግን